ክብር ለኢየሱስ ይሁን። አጭር ጸሎት እንጸልይና የእግዚአብሔርን ቃል እንማራለን። እንግዲህ ጌታ እስካሁን ከጸሎት ጀምሮ በነበረን ጊዜ ሁሉ የእግዚአብሔር መንፈስ በኃይል ይናገረን ነበር። ደግሞም እንደተፈወሳችሁ ለዘላለም የሚሆን መልእክት እንደተቀበላችሁ አምናለሁ። እንደገና በሕያው ቃሉ ደግሞ የቀረንንን የዛሬን መልእክት እግዚአብሔር በዚህ ሰዓት እንድናገረን እንጸልያለን። ሕያውና ጻድቅ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለነበረን ጊዜ፣ ስለ ዛሬም ቀን በፊት እንድንሰባሰብ ሕያው የሆነውን የእግዚአብሔርን ሐሳብ የልብህን ማሸት እንድንረዳ ይህን ጊዜ አሳልፈ ስለሰጠህን፣ ሳንለያይ ሳምንት አብረን አምልከን ወጥተን እኛም ልጆቻችን ያለን ጤናችን ጸጋችን ሁሉ ሳይጎድል ፈቃዲ ሆኖ እንደገና ልንሰማ እንደገና ልንባረክ በፊት ስለተገኘን ስለዚህ ሰዓት ክብር ላንተ ይሁን። አሁን ደግሞ ቃልህን እያንዳንዳችን በሚገባን ልክ በመንፈስ ቅዱስ ጉልበት እንድትናገረን እንጸልያለን። ዙፋኒ ከፍ ይበል። ማንኛውም ተግዳሮት የሰውን ጆሮ የሚደፍን፣ አይምሮን የሚያታልል፣ የሚሸውድ፣ የሚሰርቅ መንፈስ በክርስቶስ ደም ስልጣን የታሰረ ይሁን። ጉባኤው በቃል የተፈወሰ ይሁን። ፈቃድን ፈጽም በኢየሱስ ክርስቶስ ሕያው ስም ለዘላለም አሜን። አንዳንድ ጊዜ ምንድን ነው የሚሆነው? ቤት ውስጥ ስትሆኑ ልጅ አላችሁ ታውቃላችሁ። ልጆች አንዳንድ ጊዜ በምን እንደሆነ ይጣላሉ፣ ያኮርፋሉ። አንዱ አንዱን ይቆነጥጣል፣ የሆነ ነገር ያደርጋል። የዛን ጊዜ የወላጆች ልብ ያዝናል። አንዳንድ ጊዜ ደግሞ ምን እንደሚቀሰቅሳቸው አታውቁም። ሲረዳዱ፣ አንዱ የአንዱን ጸጉር ሲሰራ፣ ልብስ ሲቀያየሩ፣ homework ሲረዳዱ፣ ሲጫወቱ፣ ሲስቁ ታያላችሁ። የዛን ጊዜ ደግሞ የወላጅ ልብ እጅግ ደስ ይላል። ይሄ እኔ በእኔ የማየውን ነው የማውቀው። እናንተም እንዲህ ናችሁ። የሰማይ አምላክ የቤተ ክርስቲያን ትውልድ የእግዚአብሔር ሕዝብ በክርስቶስ ደም ወደ እግዚአብሔር መንግሥት የተጠሩ በሙሉ እንደዚህ ሲጫወቱ፣ ሰላም ሲባባሉ፣ የልብ ደስታቸውን ሲገላለጡ፣ እርስ በርስ ሲፋቀሩ ሰማይ እጅግ ደስ ይላል። እግዚአብሔር ጽድቅ ዙፋን ቁጭ ብሎ ከዛ ውጪ ግን እግዚአብሔርን በመዝሙር ለማስደሰት፣ በህንፃ ለማስደሰት፣ በእንትን ለማስደሰት አሁን ለኔ አዝራር ከረሜላ እንደ መስጣት ነው። እኔ አሁን ከረሜላ ቢሰጡኝ፣ አዝራር ቢሰጡኝ፣ ዝርዝር ሳንቲሞች ቢሰጡኝ ልቤ ምንም አይመስልም። እግዚአብሔርን እኛ የተጠራን በክርስቶስ ደም የተጠራን ህዝቡ ወንድ ልጆቹና ሴት ልጆቹ ስንተቃቀፍ፣ ስንያያዝ፣ ስንነጋገር፣ ስንደጋገፍ፣ ስንተሳሰብ፣ ስንከባበር፣ ስንቀባበል እግዚአብሔር ደስ የሚለውን ያህል ማንኛውም ነገር ብታደርጉ ከዛ ውጪ ከረሜላ ከመስጣት አያልፍም ለእግዚአብሔር። ስለዚህ አንዴ እንቁም። ለዚህ ምስጢር ነግራለሁ። ጌታን በሰማሁት መንገድ ነው የምናገራችሁ። አንዴ ቁሙ ለእግዚአብሔር ክብር። ጎን ያለውን ሰው በክርስቶስ ወንድሜ ነህ እህቴ ነህ እያላችሁ ወደ ኋላም ወደፊትም ሶስት ሁለት ሰው እወድሃለሁ፣ አባቴ አንተን ሲወድ ነው ደስ የሚለው በኔ፣ አከብርሃለሁ፣ ከዛሬ ጀምሮ እቀበልሃለሁ፣ በአንተ ደስ ይለኛል፣ ወንድሜ ነህ እህቴ ነህ፣ በክርስቶስ እወድሃለሁ፣ አከብርሃለሁ፣ እባርክሃለሁ፣ ስለ አንተ አስባለሁ፣ እጸልያለሁ እያለን ኢየሱስ ጌታ በጣም ደስ ይላል። አሁን ሰማይ መላእክት ነው ደስ የሚሉት፣ ሰው አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ በልጆቹ ህብረት፣ በልጆቹ መተሳሰብ፣ በልጆቹ መያያዝ ሰማይ እጅግ ነው ደስ የሚለው። ኢየሱስ ጌታ ነው። ከዛ በኋላ ሰማይና ምድር አይችላችሁም። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። እንቀመጣለን። ጌታ አብዝቶ ይባርካችሁ። ሰላም ይግባባ፣ ጤና ቤታችሁን፣ ልጆቻችሁን በረከት አገኛችሁ። እንደዚህ የዋሆች ስንሆን የእግዚአብሔርን እጅ እናያለን። ጋሽ ኬዳሞ የሚባለው አባታችን ከሚናገሩ ነገሮች ውስጤ ላይ የሚቀሩ ነገሮች ብዙ አሉ። በመስታወሻ አሉ። አንድ አሉ ግር ይላል እስከ ዛሬ። ብልጥ ሰውና እግዚአብሔር አብረው አይሄዱም አሉ። ይሄ ብልጥ serious ገገገል መንቾይም ገገገል ሱመገላ ሰደገላ ኢጢ ዋየጥታም ዶሌ ኦዩ አኮ ይገርማል። እኔ ወድቄ ነው የሚነሳው እሳቸው ሲናገሩ። ብልጥ ሰውና እግዚአብሔር አይገናኙም አሉ። ዮሴፍን አነሱ፣ ዳዊትንም አነሱ። ብልጠት እንደሌላቸው ለጠላቶቻቸው እንደሚያስቡ እንደሚራሩ ምናምን አነሱና ልዩ ጊዜ ነበር ያገለገሉ። ስለዚህ በእግዚአብሔር ቤት ብልጥ አትሁኑ፣ የሆነ የተሻለ አእምሮ ያለ ሰው ለመሆን አትፈልጉ። ልጅ ሁኑ። ኢየሱስ ጌታ። እግዚአብሔርን ቃል ከዕንባቆም መጽሐፍ አንስቼ አንድ ሁለት የመጽሐፍ ቅዱስ ክፍል አንብቤ ለዛሬ ያለውን መልእክት ከምዕራፍ 2 ዕንባቆም አነባለሁ። ሁላችሁም ክፈቱ እንዳትረበሹ። አንድ ላይ እንከፍታለን፣ አንድ ላይ እናነባለን፣ አንድ ላይ ደግሞ እንጨርሳለን። ምንድን ነው የሚለው ዕንባቆም ምዕራፍ 2 ላይ? የዕንባቆም መጽሐፍ እንደምታውቁት የእስራኤል ልጆች ወደ ይሁዳ አሚንስ ባቢሎን ምርኮ ከመማረካቸው በፊት በነበረ ጊዜ እንደተጻፈ የሚያመለክቱ ነገሮች እንዳሉ ታውቃላችሁ። በና ነቢዩ ኤርሚያስ ዘመን ነው መጽሐፉ የተጻፈው። ነቢዩ ዕንባቆም በዛን ጊዜ የነበረ ነቢይ እንደሆነ አንዳንድ ጥናቶች ያሳያሉ። ነቢዩ አንድ የሆነ ሁለት ነገር ግራ ያጋባ ነቢይ ነው። አንደኛ በእስራኤል በሕዝቡ መሃል ቅንነት ጎሏል። ሌላ ደግሞ ማን ነው የምትሉት ፍትህ የለም፣ አድማ አለ፣ አድሎ አለ፣ ቤተሰባዊነት አለ፣ ጎጠኝነት አለ፣ ጉቦ አለ። ሌላ ደግሞ ፍርድ ተጣሞ ይወጣል። ሰው ለራሱ ለሚፈልገው ይፈርዳል፣ ለእውነት አይፈርድም። ከዛ እግዚአብሔር ደግሞ ሁሉንም ፈቅዷል። የተጣመመ ፍርድ ሲፈረድ ጉቦ ዳኛ ጉቦ ሲበላ፣ ሰው በቤተሰብ ተደራጅቶ አናሳውን ብሔር ሲቀጠቅጥ፣ ያ ሁሉ ሲሆን እግዚአብሔር ይናገራል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይቆጣል ብሎ ሲጠብቅ ዕንባቆም ምንም አይናገርም እግዚአብሔር። ይሄ ነገር ግራ ያጋባ ነቢይ ነው። ምንድን ነው እግዚአብሔር ፈራጅ አይደለም እንዴ? ቅን አይደለም እንዴ? የእውነት አምላክ አይደለም እንዴ? እንደዚህ ሲባል ኖሯል አይደለም? አባቶቻችን እንዲህ ይሉ አልነበረም እንዴ? ለምን አይፈርድም? ለምንድን ነው ምስኪኑ የሚረገጠው? ለምንድን ነው ጨቋኙ የሚጨቁነው? ለምንድን ነው የተማረው ክፍል ያልተማረውን ክፍል ምንቀው? ለምንድን ነው ፍርድ ወጥቶ ብትንትና ወጥቶ ማያስተካክለው እያለ ይናገራል። ሁለተኛ ደግሞ አንድ ትንቢት ይሰማል ከነ ኤርሚያስ። ምን አይነት ትንቢት ነው የሚሰማው? ይሄን የእግዚአብሔርን ሕዝብ ባዕድ ባቢሎናውያንና አሦራውያን የሚባሉ ሰዎች መጥተው ይሄን ቤተ መቅደስ ለፍተው የገዙትን የሰሩትን ቦጫጭቀው ይጥሉታል፣ ነቃቅለው ገነጣጥለው ይጥሉታል። ከዛ ነገስታትን የእስራኤል ነገስታት ፓስተሮችን፣ ካህናትን፣ መሪዎችን ሁሉ አስረው በገመድ በሰንሰለት አስረው ይጎትታሉ ብሎ እና ኤርሚያስ ይናገራሉ። ትንቢት ደግሞ ገረመው። አሁን ደግሞ ብሎ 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 እግዚአብሔር አንዳንድ ሰዎች ካሜራ የሚታዩ አሉ። ካሜራ ነው እንጂ እናንተ ማየት አለበት። ካሜራ ምን ያደርጋል? የተሳሳተ ነገር ነው። ካሜራ እኔን ማየት አለበት እንጂ እኔ ካሜራ ማየት የለብኝም። ስለዚህ ሁለተኛው ነጥብ ምንድነው ግራ ያጋባው? አሁን ብሎ ብሎ ባዕድ አማልክት ባቢሎናውያን በአጋንንት እስራት ያሉ መጥተው ቤተ መቅደስን ይዘርፋሉ፣ ቤተ ክርስቲያንን ይጨቁናሉ፣ አገልጋዮችን፣ ካህናትን፣ ነገስታትን ያስራሉ፣ ይገርፋሉ ብሎ ትንቢት ሲናገር እግዚአብሔር ግን አለ የሚል ጥያቄ ይጠይቃል ሰውዬ። ሰው እግዚአብሔር መለሰ አለ። እግዚአብሔር መለሰ እንዲህ ሲል አነባለሁ። ቁጥር 2፣ ምዕራፍ 2 ቁጥር 1፣ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩ በጽላት ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘጋይም። ይህን ቃል ከኔ በኋላ እንድታነቡ በክርስቶስ ፍቅር ጠይቃቸዋለሁ። እርሱ አይዋሽም በሉልኝ ከፍ ባለ ድምፅ። ቢዘገይም በእርግጥ ይመጣልና ታገሰው። ደግሞ እርሱ አይዘጋይም። ምንድነው እግዚአብሔር የሆነ የሚጠበቅ የጸሎት ስፍራ ይሁን ምን ይሁን እዛ ጋር ሆኜ እስቲ እግዚአብሔር የሚለውን ልስማ ብሎ ወጣ አለ። ተራራ ስር ይሁን ሳምዌል። ከዛ እግዚአብሔር ተናገረ ለዕንባቆም። ምን አለ? እንዲህ አለ ብሎ ያለው ጻፈው፣ ጻፈው፣ ያዝ፣ እስክሪብቶ ያዝ፣ የምትጻፈውን ነገር ያዛል። ያዝ፣ ያዝ፣ ጻፍ። ምን ብዬ ልጻፍ? ራእዩ እስከ ተወሰነ ድረስ ይቆያል። ከዛ ደግሞ ሊፈጸም ይቸኩላል። ከዛ ይመጣል፣ እሱ ይገለጣል፣ ይሆናል፣ ይፈጸማል። ቢዘገይም በእርግጥ ይመጣል። ታዲያ ምን ልሁን? ታገሰው። እስቲ ጎና ያለውን ታገሰው በሉት። ታገሰው፣ ታገስ። ለምን ቆየብኝ የምትሉ ታገስ። እስክትታገስ አሁንም ይቆያል። በሚንቀጣቀጥ ልብ፣ በሚረበሽ ልብ ማንኛውም ነገር አሳልፎ አይሰጥም እግዚአብሔር። ስትረጋጋ፣ ስትታገስ አሁን ጥሩ ማንነት አለ ብሎ ነው የሚሰጥ። አሁን የብዙ ጊዜ ጸሎቶቻችን ሁሉ በእንቅጥቅጥ ላይ ያለ ነው፣ በረብሻ እንትናል። ጌታ ሲናገር እንዲህ ነው፣ ታገሰው። ስትታገስ የተረጋጋ ማንነት ታገኛለህ። የተረጋጋ ማንነት ባንተ ያየ ጊዜ ሊሰጥ ያለውን አሳልፎ ይሰጣል። ይሄን ሐሳብ እንደያዘን የአስቴር መጽሐፍ ምዕራፍ 2 በዛው ያንን ቦታ ሳትዘጉ ትከፍታላችሁ። መጽሐፈ አስቴር ምዕራፍ 3 ቁጥር 1 አነባለሁ። ከዚህም ነገር በኋላ ንጉሥ አርጤክስስ የአጋጋዊውን የሐመዳቱን ልጅ ሃማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። ንጉሡም ስለ እርሱ እንዲህ አዞ ነበርና በንጉሥ በር ያሉት የንጉሥ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሡም በር ያሉት የንጉሥ ባሪያዎች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ? አሉት። ይህንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆን ያዩ ዘንድ ለሃማ ነገሩት። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሃማም በአርጤክስስ መንግሥት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁዶችን ሁሉ ሊያጠፋ ፈለገ። በንጉሡም በአርጤክስስ በ12ኛው ዓመት ከመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን ዕጣ ይጥሉ ነበር። ሃማም ንጉሡን አርጤክስስን አንድ ሕዝብ በሕዝብ መካከል በመንግስትም አገሮች ሁሉ ተበታትነዋል፣ ሕጋቸውም ከሕዝብ ሁሉ ጋር ከሕዝብ የተለየ ነው። የንጉሡንም ሕግ አይጠብቁም። ንጉሡም ይተዋቸው ዘንድ አይገባቸውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሥ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩት እጅ እመዝናለሁ አለው። ንጉሡም ቀለበቱን ከእጁ አወለቀ። ለአይሁድ ጠላት ለአጋጋዊው ለሐማዲቱ ልጅ ለሃማ ሰጠው። ንጉሡም ሃማን ደስ የሚያሰኝን ነገር ታደርግባቸው ዘንድ ብሩም ሕዝቡም ለአንተ ተሰጥቷል አለው። በመጀመሪያው ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በየአገሩ ወዳሉ ሹማምንቶች፣ አለቆች፣ ወደ ሕዝብም ሁሉ ገዢዎች እንደ ቋንቋቸው በንጉሥ በአርጤክስስ ቃል ሃማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን በአይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፋና ይገድሉ ዘንድ ይዘርፉም ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ አገሮች ሁሉ ተላኩ። በዚያም ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሡ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ግንብ ተነገረ። ንጉሡና ሃማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። ይሄን ሐሳብ እንደያዘን 9ኛው ምዕራፍ ቁጥር 1 ብቻ አንብቤ ወደ ሐሳቤ ይገባል። እዛው አስቴር መጽሐፍ። በዛም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። አይ ምዕራፍ 9። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሡ ትእዛዝና አዋጅ ሊፈጸምበት በነበረ ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ክብር ለኢየሱስ ይሁን። እየሰማ ያለ ሰው እስቲ okay፣ ጌታ ይባርካችሁ። ምንድነው የምናገረው ሐሳብ? ቢዘገይም በእርግጥ ይመጣልና ታገሰው። በመጀመሪያ መጽሐፍ በምዕራፍ 1 እንዳነበብኩላችሁ ዕንባቆም ላይ አንዳንድ ጊዜ እግዚአብሔር ዝም ይላል። ቤታችን ላይ፣ ልጆቻችን ላይ፣ ትዳራችን ላይ፣ ኑሯችን ላይ፣ ህይወታችን ላይ፣ ስራ ቦታም ይሁን በተለያየ ስፍራ፣ በተለያየ መከራ፣ በተለያየ ችግር ውስጥ ስናልፍ፣ ባልተመቹ ነገሮች ውስጥ ስናልፍ እግዚአብሔር ዝም ይላል፣ ቆሞ ያያል። የዛን ጊዜ በእኛ ልብ የሚፈጠረው ነገር ተስፋ መቁረጥ፣ ማጎርምረም፣ ስፍራ መልቀቅ፣ ሌላ አማራጭ መፈለግ፣ ሌላ መፍትሄ መፈለግ፣ እንደዚህ እንደዚህ የተሳሳቱ ነገሮች በልባችን ይፈጠራል። ልክ አብርሃምን ስታዩ አብርሃም እግዚአብሔር ከተናገረ በኋላ የእግዚአብሔር ጊዜ ስላልደረሰው እግዚአብሔር ከተናገረ በኋላ ሲቆይበት ቤተሰብ ትንሽ ተራበሹ፣ ተቻኮሉ። ቤት ሰራተኛ ነበረች። የአብርሃም ሚስት ሳራ አምጥታ ከሷ ጋር ተኛ፣ ልጅ ይወለድልን። ቆየ፣ የአንተ አምላክ ቆየ፣ ከልክ በላይ ቆየ፣ ከአእምሮአችን በላይ ቆየ እኮ። እና በዚህ በቤት ሰራተኛ ገብተን ልጅ ቢወለድልን የሚል ምክር ተመካከሩና አጋር ወደምትባል የቤት ሰራተኛ ገብቶ አብርሃም ልጅ ወለደ። ከዛ እግዚአብሔር ታዘበው። ጠላትነቱ ግን እስከ ዛሬም የእግዚአብሔርን ሕዝብ አልተዋም። መንፈሱ ስሙን እስማኤል አለች። Spirit ኡ የእግዚአብሔር ሐሳብ የሌለበት በሰው ፈቃድ የእግዚአብሔር ጊዜ ያልተጠበቀና በሰው ጊዜ የመጣ ነገር ነበረና ዛሬም ቢሆን ለእግዚአብሔር መንፈስና ለእግዚአብሔር ሐሳብ ተቃዋሚ ትውልድ ከአጋር ልጅ ከእስማኤል በኩል የመጣ ስለዚህ አንዳንድ ጊዜ ወገኖቼ የቆይታ ብዛት እንድንወስድ የሚያገፋፉን እርምጃዎች ለልጅ ልጅ ለታሪክ ወደ ማንወጣበት መከራና ጭንቀት ውስጥ ይከተናል። እግዚአብሔርን መጠበቅ ግን ያዋጣል። ጩኹና አሜን በሉ። ማንን መጠበቅ? እግዚአብሔርን መጠበቅ። እግዚአብሔርን ስትጠብቁ በእርግጥ አንድ ምስጢር ልንገራችሁ። እግዚአብሔርን ስትጠብቁ በእናንተ ካላንደር አትጠብቁ። የአብርሃምና የሳራ ትልቁ ጥያቄያቸው እግዚአብሔር የማይጎበኝ አምላክ ነው፣ የሚዋሽ ነው የሚል ጥርጣሬ በልባቸው አልተፈጠረም። ነገር ግን ዘመኑ ቆየ ነው። ዘመኑ እንዲቆይ ትልቁ ምስጢር ልንገራችሁና ዛሬ በዚህ ቃል የእግዚአብሔርን የልብ ሐሳብ እንድትረዱ ፈልጋለሁ። ምንድነው የሚለው ጴጥሮስ ሲናገር በሁለተኛ ጴጥሮስ ምዕራፍ 3 ላይ እግዚአብሔር ጋር በእግዚአብሔር ዘንድ አንድ ቀን እንደ ስንት ቀን ነው? እንደምን 1000 ዓመት። አንድ ዓመት ስንት ቀን አለ? 360። ሁሉም ይናገር። አንድ ዓመት ስንት አለ? Okay ቆይ፣ 365 ሲባዛ በ1000 በሏ። 300 እዛ 360 አለ፣ እዛ 1000 አለ፣ 4 0 አለ። ስንት ነው? 365,000 እንደ አንድ ቀን ነው አለ። አሁን ይሄ አምላክ calendar የለው። ይሄ አንተ አምላክ ያንቺ አምላክ የቀን ቆጠራ አያውቅም። ይሄ ነው፣ ይሄ ብቻ ነው እንጂ እግዚአብሔር የማይጎበኘው ሰው የለም። ግን የሰው ልጅ ያ ምስጢር አያውቅም። እግዚአብሔር ደግሞ ሰዎች ስለተጣደፉ ተቻክሎ በሰው ጊዜ ስራ አይሰራም። የእግዚአብሔር character ደግሞ ይሄ ነው። አይሻይልም ብር ብትልም የእሱ ሰንጠረዥ ለዘመናት አይነካም። ጮና አሜን በል። ምክንያቱም መጽሐፍ ሲናገር እግዚአብሔር ሉዓላዊ ነው ይላል። ሉዓላዊ ነው ማለት ኤልሻዳይ ነው ከሚለው ይለያል። ሁሉን ቻይ ነው ከሚለው ይለያል። ብቻውን የፈለገውን ያደርጋል። ብቻውን ይወስናል። ብቻውን ሕግ ያወጣል። ብቻውን ሕግ ያጸድቃል። ብቻውን ሕግ ይፈጽማል። እግዚአብሔር ሉዓላዊ ነው ሲል የሰዎች ጫጫታ፣ የሰዎች ዱላ፣ የሰዎች እንጉርጉሮ፣ የሰዎች ብዛት፣ የሰዎች ጥያቄ በዘመናት መሃል ልዑሉ አምላክ ሊሰራ ካለው ሰንጠረዥ ከፍም ዝቅ የሚያደርገው ነገር የለም። እየሰማችሁ ነው? ይሄ ምስጢር ካልገባ ሰው በጸሎት ማስቸኮል ይፈልጋል። ጸሎቱ የሚያስቸኩለው 70 ዓመት ሲሞላ ነው። ጸሎቱ የሚሰራው 70 ዓመት ሲሞላ ነው። እግዚአብሔር በዘመናት ሁሉ የራሱ የሆነ schedule አለው። እግዚአብሔር ደግሞ schedule ያልሰራለት ፍጥረት የለም። እስቲ እግዚአብሔር የኔ schedule በእጁ ነው በሉ የሚል ሰው እጁን ያንሳ። የኔም ነገር ያውቃል፣ የኔንም ቆይ የምልህ የኔም ጉዳይ በስሜ በሱ መዝገብ አለ የሚል ሰው እጁን ያንሳ። አንዴ የሚጠራጠርም አለ እኮ። እግዚአብሔር በስሜ ያውቀኛል። ፓስተሩ ላያውቅ ይችላል። የቤተክርስቲያን መሪ ላያውቅ ይችላል። ግን አንድ ሰው እስቲ እግዚአብሔር የኔን አጀንዳ በመዝገቡ ይዘዋል እርግጠኛ ነኝ የሚል እጁን ያንሳ። ያ ይዘዋል፣ ይዘዋል። ማመን አለማመን የኛ ነው። እና ሁለት ነገር እናውቃ። አንደኛ እግዚአብሔር ሉዓላዊ ነው፣ በእኔና በአንተ ጊዜ አይሰራም። ሁለተኛ እግዚአብሔር ሁሉም ሰው ለሁሉም ሰው ከትንሽ ሰው እስከ ትልቅ ሰው አጀንዳው already fixed ነው። ከተወለደን በኋላ አይደለም መልካችንን አይቶ የትምህርት ደረጃችንን አይቶ ፕሮግራም ያወጣው። ከመወለዳችን በፊት አልፋና ኦሜጋ መጀመሪያና መጨረሻ ወደፊትና ወደኋላ የሌለ አምላክ፣ ዘላለምና ጅማሬ የሌለ አምላክ እንዲሁ ውሃን የሆነ ውሃ ፈሳሽ ውሃን እንዲህ ሰው አድርጎ ሲፈጥር የአንተ አጀንዳ ያለቀ ነው። እስቲ አንድ ሰው ጮሆ አሜን ይበል። ያለቀ የሆነ ቀበሌ ሊቀመንበር ተነስቶ አያስተጓጉልም። አንዳንድ ሰው እስከዚህ ምስጢሩ እስካልገባ ድረስ ቤተክርስቲያኑ ሲጨቃጨቅ ሲማታ ታያለህ። የኔ ነገር እከሌ ሊያበላሽ ነው ይላል፣ እከሌ ሊታበላሽ ነው ይላል። የለም የሚበላሽ ነገር አንተ የለም፣ አንተ ካላበላሸ። ለምን መሰለህ? እግዚአብሔር እኔን እዚህ ዛሬ ቆሞ እናንተ ዛሬ እዚህ አያችሁ። እግዚአብሔር ግን ከዘላለም በፊት እዚህ አይቶኛል። ይገባል የምላችሁ ነገር እየገባ ነው? አዎ አይደለም በለው። እየገባ ነው? አዎ። ማንኛውም ሰው አሁን ሰው ከፍቶ እከሊት እንዲያረገች እከሌ እንዲያረገ ሲሉ ይደንቀኛል። ለምን? በእኔ አጀንዳ የሰው ፕሮግራም የለም። እኔ ለማበላሻት ካልተቻኮልክ በቀር እግዚአብሔር ከዘመናት በፊት ፕሮግራም አወጥቷል። እግዚአብሔር ጊዜውን ጠብቆ ይመጣል። ሌላ ነገር ልንገራችሁ። መክብብ 3 ምዕራፍ 3 ላይ ሲናገር እግዚአብሔር ቃል እንዲህ ይላል፣ እርሱ በጊዜው ሁሉን ውብ አድርጎ ሰራው። በማን ጊዜ? በሰው ጊዜ፣ በባለስልጣን ጊዜ፣ በነቢያት ጊዜ፣ በራሱ ጊዜ። ይሄ ምስጢር ነው መግባት አለበት። ስለዚህ ይሄ ምስጢር የገባ ሰው ቂቅ ብሎ ነው የሚሄደው፣ ዘና ብሎ። ለምን መሰላችሁ? ለወንድሜ ደጉ የሆነ ነገር ሲሆን ይሄ በድንጋጤ የሚወድቀው እኔ የኔን አጀንዳ ከእግዚአብሔር ጋር ያለውን ስለማላውቅ የኔ ነገር ውበት እያወጣ ነው እግዚአብሔር ዘንድ። እግዚአብሔር ነገርን ሁሉ ያንቺንም የኔንም የአባቴን የአክስቴን የአጎቴን ዛሬ እያለቀሱ ያሉትን ታስረው ያሉትን ታመው ያሉትን የሁሉም ሰው የሴት የወንድ የተማረ ያልተማረ የተደራጀ ያልተደራጀ ሰው የገፋ ሰው ያቀፈ ሰው የጣለ ሰው ያነሳ የሁሉም ሰው ፕሮግራም በእግዚአብሔር ዘንድ ውበት እያገኘ ሲቆይ ሰው ይቸኩላል። No፣ እግዚአብሔር ነገርን ሁሉ በጊዜ ውብ አድርጎ ሲሰራ የአንተና የኔ ተሳትፎ አይጠይቅም። እኔ አሁን የኔ ነገር የኔ ህይወት ላይ የሆነ ነገር ሲሰራ ምነው አንድ ቀን እንኳን ያልጸለይኩት ነገር ሰራህልኝ ብዬ የሚጠይቅበት ጊዜ አለ። No፣ እግዚአብሔር ነገርን ሁሉ በሱ ጊዜ ውብ አድርጎ የሚሰራ አምላክ። ቀኑን ቅድም ጴጥሮስ እንዳለው ቀናቱ የኛ ቀን ነው፣ ሐሙስ ነው፣ ዓርብ ነው፣ ቅዳሜ ነው ስለምንቆጥር የሱ ካላንደር ደግሞ አያቅም። የሚቆጠረውን ነገር አያቅም። ገደብ የለውም። ሲሰራ ድንበር የለውም፣ እድሜ የለውም። መጥቶ በ100ኛው ዓመት ላይ ሲናገራት ሳራን በ90 ዓመቷ ሲናገራት ሳቀች ይላል የእግዚአብሔር ቃል። እውነቷን ነው። ቆጥራለች 100 ዓመት፣ ጡቷ ደርቋል፣ ጉንጮቿ ሁሉ ጠወልጓል፣ ጸጉሯ መንምኗል። በዚህ ላይ ልጅ ይመጣል ተብሎ ትንቢት ሲነገር ሰምታም አይታም አታቅ። የእግዚአብሔር ሉዓላዊ ሕልውና ከሰው አእምሮ በላይ ለገባው ብቻ የሚገባ ነገር። ስለዚህ እግዚአብሔር ዛሬ እዚህ ውስጥ በተለያየ ጥያቄ ውስጥ የምታሳልፉ በልጆቻችሁ ጉዳይ፣ በትዳራችሁ ጉዳይ፣ በሕይወታችሁ ጉዳይ፣ በጤናችሁ ጉዳይ በተለያየ ጥያቄ ውስጥ ማንም በማያውቀው ሁኔታ የምታሳልፉ ወንድሞች፣ እህቶች፣ አባቶች፣ እናቶች የእናንተ ነገር በእግዚአብሔር ዘንድ ውበት እየወጣ ነው። አሜን በሉ። ያ ውበት እያወጣን ውበቱ ሳያልቅ አይወለድም። ይህ የእግዚአብሔር የዘላለም ፕላን። እግዚአብሔር በእርግጥ ይመጣል። ሲመጣ ምን ይሆናል የሚለውን ሐሳብ እንናገራል። ሲመጣ እግዚአብሔር ሲመጣ አንድ ጊዜ ታስታውሱ እንደሆነ ዮሐንስ ወንጌል ምዕራፍ 11 ላይ አንድ ወንድም የነበራቸው ማርያምና ማርታ የሚባሉ እህታሞች እንደ ወንድማቸውን እንደ አባትም እንደ እናትም እንደ ወንድምም እንደውም በቃ መመካቸው ነበረ። ታሞ ለሞት ቀረበ። ከሐኪም ቤት ሁሉ ሂድ ሳይባል አይቀርም። ከዛ አረ ቶሎ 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 ብለው መልእክተኛ እንደላኩ ይናገራል። መልእክተኞች ሄደው ለኢየሱስ ነገሩት። በቅርበት በ15 ምዕራፍ ኪሎ ሜትር ላይ ነበረ ኢየሱስ። ሲነግሩት አረ የምትወደው አልዓዛር ታሞ ሊሞት ነው፣ በአስቸኳይ ካልደረስክ ሊያልፍ ነው ብለው ሲልኩት ሄደው ነገሩት። አልመጣም። እንዴ ቆየ፣ አዩ፣ ወጡ፣ ገቡ። Almost እያለቀ ነው። የአልዓዛር ጉዳይ እያበቃ ነው። እጁ ተዘርግተዋል። አይኖቹ ይንሸራሸራሉ። በቃ እነሱ በራ ያሉ እንደዚህ ያሉ እንደዚህ ያሉ የለም። አረ ኢየሱስ የለም። መንገድ ላይ ካለ ሩጡ። አላየንም መንገድ ላይ please አትሉም፣ አልነገራችሁም። በደንብ ነግረነዋል። ሰምተዋል፣ ሰምተዋል። ምን አለ? እሺ ብለዋል፣ መጣለሁ ብለዋል። እንሄዳለን ብሎ እኮ ነግሯቸዋል አብሮ ላሉት ሁሉ። ታዲያ እመጣለሁ ብሎ መቼ ሊመጣ ነው? ይመጣል፣ ችግር የለም ሲሉ ሞተ። እሱም ጨከነ። አሁን ልብሳቸውን ቀይሮ ጥቁር አረጉ። አሁን እና ስርዓት አለ፣ ባልጩት ወስደው በወጨሩ። አሁን አበቃ፣ ጨለመባቸው። አሁን መመካቸው ወጣ። እነሱም በቃ ራሳቸው እንደሞቱ ራሳቸውን ቆጠሩ። ግድግዳ ብቻ ቀረባቸው። ከፈን ተገዛ እያዩ ሳጥን አመጣ እርድተኛው። እጁ ታሰረ፣ እግሩ ታሰረ። በዚህም ቢመጣ ብለው ቢሉ ቢሉ አይመጣም። አንተ ምንድን ነው ያለው? መጣለሁ ብሎ ነበር። ባክ okay፣ እስቲ maybe ሳጥን ውስጥ እስኪገባ ድረስ ከመጣ ቢሉ ሳጥን ውስጥ ገባ። እስኪቆለፍ ተቆለፈ። እያዩ በመስማር ተመታ። ቢሉ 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 አራተኛ ቀን ደረሰ። ወሰዱት፣ እያዩ ቀበሩት። ሳይፈልጉ አይቀርም። በዚህ በህዝብ መሃል ምናልባት ከመጣ ብለው ሲፈልጉ አይታይም፣ ኢየሱስ አይታይም። ቢሉ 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 የለም፣ ተቀበረ። አፈር ሳይመለስ ብሎ ቢሉ አፈር ሲመለስም አዩ፣ የለም፣ አፈር ተመለሰ። አፈር ሲመለስም እያዩ የሉ። እንግዲህ እንደኛ እንዲህ ዘና አይሉም እነሱ መቼም አንድ ወንድም ስለሆነ። ከዛ ላይ አፈር መመለሳቸው ሳያንሳቸው ድንጋይ አንከባልለው ከላዩ ላይ አርገው ወደ ቤት ሰው ሄደ hey ብሎ ንፍሮ ሊበላ ቤት ገባ። ከዛም በኋላ ቢመጣ ብለው ቢሉ የለም። 4 ቀን ሆነ ሳይመጣ ከተቀበረ በኋላ። አራተኛው ቀን ጎርደድ ብሎ መጣ። መቼ የሚመጣ የሚል ሰው አሜን ይበል። አልገባቸው። ከማይገባ ጉባኤ ሰላም እሱ ብቻ መቼ የሚመጣ በሉና አሜን በሉ። ጦቅ ስኮይ ወደ ነው። እስቲ ብቻ መቼ የሚመጣ የሚል ሰው አሜን ይበል። አሜን። ከዛ መጣ። መጣና ኢየሱስ መጣ ሲሉ መጣ። ሄዱ፣ እየሮጡ ሄዱና ምንድን ነው ይሄ የምትይው? እባክህ እንግዲህ እዚህ ኖረ ቢሆን ወንድማችን ባልሞተ ነበር። አረ ችግር የለም፣ ችግር የለም፣ ስሪ አምላክ ችግር የለውም በሉት። ተናገር እዛ ጋር የኔ አምላክ ችግር አያውቅም በይ። እኔ እንጂ ችግር የሚያውቀው አምላኬ ችግር አያውቅም በል። ችግር አያውቅም። ሞት እኛ ሰፈር እንጂ ያለው እሱ ሰፈር የለም። ከዛ መጣ። የት አለ ያለ የት አለ? ስለምን አሰብክ? አይ እንጎበኘው እንዴ ይሸታል እኮ 4 ቀን ሆኗል። ግድ የለም እንሂድ። ሄዱ። ሄዱና ሳየው ድንጋይ ተከምሯል። አንሱ አላቸው። አነሳ፣ ጠራ። አልዓዛር ሆይ ና ስል መቃብሩን እንዲህ ፈንክቶ ከፊታቸው ቆመ። ጩና አሜን በል። የእግዚአብሔርን ክብር የሚያምን ሰው ብቻውን አሜን ይበል። ከዛ ፍቱት ይሄዳል። ፍቱት ፈቱት ሄደ። እግዚአብሔር ሲመጣ ምን ይሆናል የሚለውን አንድ መልእክት ልንገራችሁ። ትንሣኤ ይሆናል በቤትሽ። አሜን በይ። አሁን የሞተ የበሰበሰ የቆጠረ ዘመን የቆጠረ የሰነበተ በሰው አቆጣጠር በሰው ዘመን አቆጣጠር ያበቃ ነገር ዘመን የቆጠረ ነገር አሁን ትንሣኤ ያገኛል። ጩና አሜን በል። ማንም የደመደማ ከእድሜ አንጻር ከትምህርት ደረጃ አንጻር ከአደረጃጀት አንጻር ተገፍቶ የማይፈለግ ነገር የሞተ ነገር ጠቅልላችሁ የጣላችሁን ነገር ጌታ ሲመጣ በዛው ሌሊት ትንሣኤ ያገኛል የሚል ሰው ጮሆ አሜን በላ። ትንሣኤ ሆነ። ጠራ፣ በስሙ ጠራ። አልዓዛር ሆይ ና ሲል ከእስትንፋሱ የወጣው ቃል ድምፅ አይደለም፣ መንፈስም ሕይወትም ነበር። ፈንቅሎ ወጣ። አሜን ባል አሜን። አንድ ጊዜ ወደ 6 ዓመት አሞኝ ነግሬያችሁ እንደሆነ አላውቅም። የምታውቁ አላችሁ፣ ታገሱ። አንዴ አሜባ ነው ይባላል፣ አንዴ ኩላሊት ነው ይባላል፣ አንዴ ቡዳ ነው ይባላል፣ አንዴ ምንድን ነው አጋር ታንከራታት አጋር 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 የእንጨት ስር ሁሉ እየወቀጡ እያጠጡ 6 ዓመት። አንዴ ትዝ አለኝ፣ አንድ ወንድም የጻፈ ደብዳቤ ነበረ። ከስር ምን ብሎ ጽፏል? ከነቢያት መጽሐፍ ከሙሴ መልእክት ውስጥ አምላክ እግዚአብሔር ፈዋሽ አምላክ ነው የሚለው ደብዳቤ ስር አንድ ቃል ሲያነባው ቃል ውስጥ መንፈስ መጣ። ጮና አሜን በል። አሁን ይሄ መጽሐፍ ሁሉ አንብቦ ማይፈወስ ሰው ይኖራል። መጽሐፍ ሁሉ አንብቦ ሙልጭ አድርጎ አንብቦ ቴዎሎጂ መጽሐፉ በዛ ጊዜ ተጻፈ። ደግሞ ለሁለት ይከፈላል። የተጻፈው እንዲህ ጊዜ ነው እንደዚህ አሁን ይሄ መልእክት አለ ብሎ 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 ነፍሱ ላይ ግን ምንም ንክክ የማይል፣ ካስፈለጋ ዱላ የሚይዝ፣ ካስፈለጋ የሚያደራጅ፣ ካስፈለጋ የሚጣለዝ፣ ካስፈለጋ እዛ ጓዳው ተነጋግሮ መጥቶ እዚህ መድረክ ላይ ሌላ የሚናገር፣ እዛም ተቀድተሃል፣ እዚህም ትቀዳለህ። አንዳንድ ሰው እኮ እግዚአብሔርን እውርና ሽባ ነህ ማለት ነው ህይወቱ። እዛችሁ ጋር ለሶስት ሌላ ነገር ተነጋግሮ እዚሽ ጋር ደግሞ ቤተ መቅደስ ላይ ይነጋገር አዲስ ሆኖ እዛም ቀድተዋል፣ እዚህም ይቀዳል። እንዳትሳሰት፣ እግዚአብሔር እውር አይደለም። ጩሁና እግዚአብሔር እውር አይደለም በለው። እግዚአብሔር እውር አይደለም። ከዛ ወደ ውጭ ወጣው፣ የሆነ ቀርካ ምናምን አለበት ላይ 1 2 3 ቡዳሁን አጋንንቱን እንትናሁን የሚጠሩት ነገር ነበር። በሀዲየኛ ነው፣ አማርኛ አላውቅም። የሚጠሩት የበሽታ አይነት እዚህ ጋር ነው የሚያብጠው። ሐሙስ እዚህ ካበጣ አርብ እዚህ ነው የሚያብጠው። ሌላ ጊዜ ደግሞ እዚህ ጀርባና እንትን መሃል ላይ ሄዶ ያብጣል። ተንቀሳቃሽ ይገስጸው። ከዛ ምን አልኩት? ማንም ሁን ማን፣ ይኸው በእግዚአብሔር ፊት ነው የምናገር። ማንም ሁን ማን ስምን እንድትነግር አልፈልግም። ምን እንድትፈርግ አልፈልግም። ለቀህ ልትወጣ 1 2 3 ስል ጆሮ ጓ አለ። አሜን። ከዛ ሄደ መሰለኝ ብዬ ሲያይ አለ አለ አለ። ምንድን ነው ብዬ ሄደ። አሁን የሆነ መንፈስ ደግሞ መጣ። ነው አትጠራጠር፣ ሄደዋል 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 የሚል ነገር መጣ። ከዛ ሲሄድ የእናቴ ዘመዶች ሊጠይቁኝ መጥተው ነበር። ሄደ ተፈወስኩ እኮ ተፈወስኩ እኮ ሲል እናቴ እውነት መስሎ መጥተው ሮጣ ሲታይ አለ አለ ኑር እሱ ይኑር፣ እኔ ግን አባርሬያለሁ። አሜን። እያለ አባርር አልገባህም አለ አይደለም መከራ ለቃል በል በእምነት ማህፀንህ ችግር አለ አይደለም ተፈውሰሃል በል በእምነት ተናገር። ከዛ ያለዳ ነገር አለ ላይ ቤቴ ውስጥ የቆየ ዘመን የቆጠረ ነገር ገድያለሁ በል ሞቶሃል እያየህም ማለት ነው እያለም። ከዛ ሳሚን ደረሰ። እጄ ወደዚህ ከወሰድኩ እኔ ሰው አይደለሁም አልኩት፣ ነገርኩት። እጄን እንደዚህ አይቼ ከወሰድኩ ሰው አይደለሁም ብዬ ከነገርኩ በኋላ ምን አለ? በማላውቀው ቅጽበት አሁን ደቡብ አፍሪካ አንድ ጓደኛ አለ ጠየቀኝ። ተፈውሰሃል፣ ሁሉ ነገር ተፈውሻለሁ፣ ግን እንትኑ አልሄደም ብዬ ላሳየው ሳየው የለም ለካ ሄደዋል ሄደዋል። ሊነግርህ ነው ሊነግርህ ነው። የህይወት ቃል በአፍና በከንፈሮች ካሉ ቤቲ ላይ ያለው ጨለማ ምልክት ነው፣ ግን ኃይሉ ሄዷል። አሜን በል አሜን። ሄዷል። የምታቆያም አንተ ነህ፣ የምታባረረውም አንተ ነህ። እግዚአብሔርም ሰይጣንም በአንተ ላይ ስልጣን የለም። ሰጥቷል እግዚአብሔር። የእምነት ቃል የእግዚአብሔር ቃል የማይስተካከል ነው፣ እውነት ብቻ ነው። ስለዚህ አምላክ እግዚአብሔር ፈዋሽ አምላክ ተብሏልና ለቀህ ልትወጣ ሶስት ታልኩት። ለሱ እኔ አዋሳ ሊሄድ ነኝ። በምን ትራንስፖርት ሄዳል? በምን መንገድ? በዛ ዘመን የትኛውን ነቢይ ያውቃል? ስሙን የጠራው ዕለት ለቆ ሄደ። ትምህርት ቤት ገባ።
ሲመጣ ምን ይሆናል ነው? ሲመጣ ትንሣኤ ነው የሚሆነው። የምን ትንሣኤ? የጸጋ ትንሣኤ ይሆናል። የምን ትንሣኤ? የህይወት ብርሃን፣ የራቀብህ ደስታ፣ ዘመንን ሁሉ ምን እንደምታደርግ ያልገባህ የኑሮ ውዝግብ ውስብስብ ይስተካከላል። እሱ ሲመጣ ምን ይሆናል ነው? ሌላ ትንሣኤ ሲሆን በዛ ውስጥ የሚሆኑ ነገሮችን እነግራቸዋለሁ። ተስፋ የተቆረጠ ነገር ካለ ደግም ይታደሳል። ያበቃ ታሪክ ካለ አሁን ይጀምራል። የተተበተበው ነገር ካለ ይበጣጠሳል። መቃብር ተከፍቶ ሽታ ካለ ጠረኑ ይስተካከላል፣ ይቀየራል። ለቅሶ ወደ ሳት፣ ሐዘን ወደ ደስታ፣ ምርኮ ወደ በረከት ይመለሳል። ብቻ ሲመጣ ትንሣኤ ሲሆን። ሁለተኛው በአስቴር መጽሐፍ እንዳነበብኩላችሁ የጠላት ዛቻ ይገለበጣል። የእግዚአብሔር ቃል ሲናገር እዛ ላይ እንዳነበብኩላችሁ በምርኮ የሄዱ ሰዎች ቅድም ዕንባቆም ትንቢት ተናገረ ያልኩበት ሰፈር ላይ ባቢሎናውያንና አሦራውያን የሚባሉ ባዕድ አማልክት ናቸው። እግዚአብሔር በሕዝቡ ተቆጣና ለነሱ አሳልፎ ሰጠ። ሰዎቹን ዘርፎ ሄዱ። ቤተ መቅደስን አፈረሱ፣ ሰዎችንም ወሰዱ። በአገራቸው ባሪያዎች አድርገው ቀጠሩ። እዛ አገር ላይ አይሁድ የሚባል የእግዚአብሔር ሕዝብ በዛ። አንድ ጊዜ ግን አንድ ነገር ተከሰተ። እየሰሩ እየተገዙ እየታዘዙ እያሉ የሆነ አዋጅ ሰሙ። እዚህ እኛ ምድር ያሉ አይሁዶች በሙሉ በሚቀጥለው ጊዜ በዚህ ቀን እንዲሰቀሉና እንዲጠፉ በአንድ ቀን ሹማምንቶች፣ መኳንንቶች፣ ካህናት፣ ነቢያት፣ ሴቶች፣ ነፍሰ ጡሮች፣ አራሶች፣ ሕፃናት፣ አባቶች፣ እናት፣ አይሁድ የሚባል ነገር በሙሉ ከአይሁድ የሚባል ነገር አንድ ሳይቀር ሜዳ ላይ ተሰቅሎ እንዲጨፈጨፍ ከንጉሱ አርጤክስስ በቀለበቱ የታተመ ደብዳቤ ወጥቶ ሱሳ የሚባል አውራጃ ላይ ተለቋል። 127 አገር ላይ የተነበበበት ማስታወቂያ ቦታ ሁሉ በሚቀጥለው ቀን በ12ኛ ወር ወሩ መግቢያ ላይ በዚህ ቀን ሐሙስ ከሰዓት እንዲህ አይነት ቦታ ላይ ምድረ አይሁድ ይጨፈጨፋሉ፣ ለማየት የምትፈልጉ ሰዎች ቶሎ ተዘጋጁ ተብሎ ተነገራቸው። በሙሉ ከተማው ተደናገጠች ነው የሚለው እግዚአብሔር ቃል። ከተማው ተደናገጠ። ከዛ የእግዚአብሔር ሕዝብ አንድ ነገር አሰበ። ወደ እግዚአብሔር ጮሁ። ወደ እግዚአብሔር ሲጮሁ አይመጣም። ቀኑ ቀረበ፣ አይመጣም። ገመድ ተዘጋጀ፣ አይመጣም። ግንዱ ቆመ፣ አይመጣም። ሳምንት ሆነ፣ አይመጣም። 2 ቀን ቀራ፣ አይመጣም። አንድ ቀን ቀራ፣ አይመጣም። ነገ ነው ተባለ። ነገ ነው፣ ነገ ነው፣ ነገ ነው። አበቃ። ልጆቼ እስቲ ኑ አንዴ ልስማችሁ፣ ባለቤቴ እስቲ አንዴና ነገ ነው ለኛ ታሪክ፣ ነገ ነው አይደል? ጠዋት ይሄ ጠዋት ጸጥ አለ እግዚአብሔር። የአስቴር ጾም ጸሎት ምንም አልሰራም። አበቃ። አነቡ፣ እንባ ፈሰሱ። አለቀ ጉዳያቸው። እጅ አንገታቸውን ሊሰጡ አንድ ሌሊት ቀራ። አንድ ሌሊት እስኪሰጥ ድረስ ሰማይ ጸጥ ብሎሃል። ሰማይ የትኛውም ረብሻ ጊዜውን አያስቀይረውም። ጊዜውን አያስቀይረውም። የትኛውም ጫጫታ ጊዜውን አያስቀይረውም። እሱ ግን በሱ ጊዜ ስራውን ይሰራል። አሜን አላላችሁ? ከዛ እናቶች ልጆች ሳይተኙ ሲገለባበጡ ሲነጋ ምን እንደሚሆን ለማየት እነዚህ ኩራተኞች ደግሞ አይሁድ ሲሰቀል ፊት ፊት ሲል ነፍሱ ሲወጣ ለማየት ሲዘጋጁ ሊነጋ አካባቢ አንድ ነገር ሆነ። ንጉሱ ተኝቶ ሳለ ከሰማይ እግዚአብሔር መጣና ኳ አረገ። ምን ነው እግዚአብሔር ምን አርገ ነው ተኝተ ያለው? እዚህ ምን አረግኩ? ህዝቤ እንዲጨፈጨፍ፣ ህዝቤ እንዲያልቅ፣ ህዝቤ ታሪክ እንዲያበቃ ደብዳቤ ሰጠ። እነሱ ልጆቻቸውን ይዘው ሲሚጡ እንቅልፍ ነስቷቸው ሲገለባበጡ አንተ ተኝተዋል ብሎ ኳ ሲያደርገው እንቅልፍ ላከ። እንቅልፍ ስርቅ የሆነውን ነው የምነግራችሁ። እንቅልፉ ስርቅ መዝገብ የሚገለባብጡ የሚያነቡ ሰዎች እንዲመጡ ታዘዘ።
መዝገብ መጣ። ሲመጣ አንድ ከዚህ እንዲሞት ከተባለው ሰው ውስጥ አንድ መልካም ያደረገ ሰው ተገኘ። እግዚአብሔር one more ላይ የዘመናትን ስራ ይሰራል የሚል ሰው አሜን ይበል። ከዛ ምዕራፍ 9 ላይ እንዳነበብኩት በዛው ቀን አይሁድ ሊያለቅስ በነበረ ቀን፣ አሕዛብ ሊጨፍሩ በነበሩበት ቀን እግዚአብሔር ነገሩን ገለበጠው። አሜን። እስቲ ነገሬን ይገለብጣል በሉት። ሲገለበጥ ምን ይሆናል ከተባለ ከላይ የነበረው ከታች ይሆናል። አሜን። አዛዥ የነበረው ታዛዥ ይሆናል። አሜን። አበዳሪ የነበረው ተበዳሪ ሆኖ ተበዳሪ አበዳሪ ይሆናል። ጩሁና አሜን በል። ነገሩ ሲገለበጥ ዝም ብሎ ገልብጦ ዝም አይልም። ስማ ጋሼ አንተ ተብሎ እችዬ ጋሼ ትሆናለች። አሜን። የቆላው ደጋ ሆኖ ደጋው ቆላ ይሆን። ነገሩ ሲገለበጥ ታውቃላችሁ። ተገለበጠ ሲል ነገሮች ከነበሩበት እንዳልነበሩበት ሆኑ። ነገር ሲገለበጥ አልቃሹ ሲስቅ፣ ነገር ሲገለበጥ ዘመን የቆጠረው ታሪክ ሲስተካከል፣ ነገር ሲገለበጥ ከውስጥ የነበረው ከላይ ሲሆን፣ ላኪ የነበረው ተላላኪ ሆኖ ተላላኪ የነበረው ላኪ ሲሆን፣ ታዛዥ የነበረው አዛዥ ሲሆን፣ እግዚአብሔር ነገሩን ሲገለብጥ እንዲህ ውብ አድርጎ ሲሰራ እንደዚህ ይሆናል። ጌታ ሲመጣ ሁለት ነገር ተናግሬያለሁ። አንደኛ ትንሣኤ ይሆናል። ሁለተኛ ነገር ይገለበጣል። እኔ እናገራለሁ። አንድ ነገር ተናግሬ ልጨርስ። አሁን እዩ ያለውን ነገር ሁሉን እዩ። የትኛው አካባቢ ያለው ነገር እዩ። እግዚአብሔር ቅርብ ጊዜ ውስጥ በሰማይ document ና መሳሪያ ነገሩን እንዲህ ሲገለብጥ አሁን የነበሩ ነገሮች ቀንድ የነበረው ጅራት፣ ጅራት የነበረው ቀንድ፣ ጀርባ የነበረው ፊት፣ ፊት የነበረው ጀርባ ልነግርህ ነው። ከውስጥ የነበረው ከላይ፣ ከላይ የነበረው ከውስጥ። ያን ሰማይ ሲሰራ መለኮት ስለሆነ እጁ ስለማይታይ እንቅስቃሴው ስለማይታይ ማንም አይቃወምም። ቆመን እንጸልያለን። ሃሌሉያ ሃሌሉያ። መልእክቴ ይሄ ነው። ዘገያ የምትሉ ሰዎች ቢዘገይም በእርግጥ ይመጣል፣ ይፈርዳል፣ በቅን ይፈርዳል። በጥያቄዎች ላይ መልስ አለው። እንባዎችን ሊያብስ ጌታ ይመጣል። እሱ አይዘጋይም። አሜን አሜን አሜን። በእርግጥ ይመጣል፣ ደግሞም ይፈርዳል። አንድ ደቂቃ እናስባለን። ጌታዬ ምን ተናገረኝ? ለካ ሲመጣ የደም ነገር ትንሣኤ ያገኛል። ሞተ ያልኩት ነገር ሕያው ይሆናል፣ ደግሞ ይለመልማል። የጠወለገው ይለመልማል፣ የደረቀው ይለመልማል። ሃሌሉያ።